ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም በየሳምንቱ ቅዳሜ በማህበራዊ ትስስር ገጹ ከሚያቀርበው መልእክተ ቅዳሜ የአሁኑን አቀርብላችኋለሁ። ሕዝብና መንግስት የሚፈራራበት ሀገር፣ ከዚህስ እንዴት እንላቀቃለን በሚል ርዕስ የተጻፈ ነው። ርዕዮት አለሙ ነኝ፣ እንድትከታተሉ እንጋብዛለሁ። የዛሬው መልእክተ ቅዳሜ የሚያተኩረው እርስ በርስ የሚፈራራ ሕዝብና መንግስት ተያይዞና ተዛዝሎ ቁልቁል ከመውረድ ያለፈ እጣ ፈንታ ስለማይኖረው ከዚህ ዘመናትን ካስቆጠረ ችግራችን እንዴት እንላቀቅ ለሚለው ከባድ ጥያቄ አብረን መልስ ማፈላለግ ላይ ነው። ይህን ርዕስ በዚህ ቅዳሜ እንዳስቀድም ያስገደደኝ ትላንት አርብ ካሳንችስ በሚገኘው በኤሊሌ ሆቴል የታዘብኩት አሳፋሪና የመንግስትን ፍርሃት የሚያሳይ ህገወጥ ድርጊት ነው። በቅርቡ በማህበራዊ ድረገጽ እጅግ ሲያወዛግብ፣ ብዙዎችን ሲያስለቅስና ሲራገብ የነበረው በህፃን ሄቨን ላይ የተፈጸመው አስነዋሪና አስደንጋጭ የጭካኔ ጥቃት የሁላችንንም ቀልብ የሳበና ልብ የሚሰብር ክስተት ሆኗል። በተለይም በሺዎች የሚቆጠሩና ፍትህ የተነፈጉ ሄቨኖች መኖራቸውን በቅጡ የተረዱ በሴቶች መብቶች ላይ አተኩረው የሚሰሩ አገር በቀል የሰብአዊ መብት ድርጅቶች በጋራ ሆነው ጋዜጣዊ መግለጫና ግፉዓንን ለማሰብ የሻማ ማብራት ፕሮግራም አዘጋጅተው ጥሪ አድርገውልን ስለነበር በስፍራው ተገኘሁ። ይሁንና ፕሮግራሙ ተጀምሮ 30 ደቂቃም ሳይቆይ ሲቪል የለበሱ የጸጥታ አስከባሪዎች ፕሮግራሙ እንዲቆም ትዕዛዝ ሰጡ። ወዲያውም የደንብ ልብስ በለበሱ ፖሊሶች ሆቴሉ ተከበበ። እንዲቆም ትዕዛዝ የሰጡትን አካላት ከፕሮግራሙ አዘጋጆች ጋር አብሬ ለማነጋገር ሞክሬ ነበር። የደህንነት አባላቱንና የፖሊሶቹን ኃላፊ ለምን ታስቆሙናላችሁ ስንለው የሰጠን ምላሽ አላስፈቀዳችሁም የሚል ነበር። ቦታው ላይ የነበርነው አብዛኛዎቻችን የሕግ ባለሙያዎች ስለነበርን ጥያቄያችንን በማስቀጠል አዳራሽ ውስጥ ለሚካሄድ ስብሰባ ፍቃድ ጠይቁ የሚል ሕግ የለም፣ የአስቸኳይ ጊዜ አዋጁም ተነስቷል። ስለዚህ በምን የሕግ አግባብ ነው ፍቃድ የላችሁም በሚል የምትበትኑን ስንል ጠየቅናቸው። መልሳቸውም አጭር ነበር። የበላይ ያላወቀውና ያልፈቀደው ስብሰባን ማድረግ አይቻልም የሚል ነበር። እጅግ የሚያስገርመው ጋዜጣዊ መግለጫው ከተሰጠ በኋላ ስለነበር ስብሰባውን በኃይል እንዲቆም ያደረጉት በስፍራው የነበሩ በርካታ ጋዜጠኞች ሂደቱን ቀድተውት ነበር። ይሁንና የፕሮግራሙ አስተባባሪዎችና ጋዜጠኞች ሆቴል ውስጥ ለሰዓታት እንዲቆዩ ተደርጎ ታዳሚው እንዲወጣ ተደረገ። ከዛም ጋዜጠኞቹ የቀዱትን ቪዲዮና ያነሱትን ፎቶ ከካሜራቸው ላይ እንዲያጠፉ ከተደረገ በኋላ ተለቀዋል። የፕሮግራሙ አዘጋጆች ግን ለተወሰኑ ሰዓታት በሆቴሉ ውስጥ በጸጥታ አካላት ሲዋከቡና ሲጉላሉ ከቆዩ በኋላ እነሱም ተለቀዋል። በዚሁ ምሽት የረጅም ጉዞ በረራ ስለነበረኝ ፕሮግራሙ ከተቋረጠ በኋላ አብዛኛውን ነገር ከርቀት ነበር የተከታተልኩት። ይሁንና ሁኔታው ሲያብሰከስከኝ ስለቆየ ለዚህ ሳምንት የያዝኩትን የመልእክተ ቅዳሜ ትኩረት ወደ ጎን ብዬ በበረራ ላይ ሳለሁ በዚህ ስር በሰደደው የሕዝብና የመንግስት እርስ በርስ የመፈራራት ችግራችን ላይ ለማተኮር ወደድኩ። መንግስት እውቅና ሰጥቶት ከንቲባዋ ሳይቀሩ ሁሌ እንደሚያደርጉት የዝን የኮንዶሚኒየም ቁልፍ መዥረጥ አድርገው ቤት ከነዕቃው ሰጥተው ያስተዛዘኗትን እናት ሌሎች ሊያጽናኑ፣ ሀዘናቸውን ሊገልጹና ላቀረበችው የፍትህ ጥያቄ አጋርነታቸውን ሊገልጹ ሊያውም በሆቴል አዳራሽ ውስጥ በተወሰነ ዝግጅት ላይ ሲሰባሰቡ ድርጊቱ እንደ ሕገወጥ የሚቆጠርበት አግባብና የመንግስት ፍርሃት ምንጩ ምን እንደሆነ አይገባኝም። ይህን ሂደት በሕገወጥ መንገድ ማስተጓጎል ከፍርሃት ውጪ ምን ይባላል? ለቅሶና ሻማ ማብራት እንኳን በአዳራሽ ውስጥ በአደባባይስ ለምን ይከለከላል? ከዚህ በፊትም ደጋግሜ እንደጻፍኩት እንደ ኢትዮጵያ ሕዝብ ገዢዎቹን እጅግ የሚፈራ ሕዝብ የለም። የሕዝብ የስልጣን ባለቤት መሆን እጅግ ሩቅና ከባድ ፈተና የሆነበትም አንዱ ምክንያት ይህ ጥልቅ ፍርሃት ይመስለኛል። ፍርሃት ደግሞ መስሎ አዳሪ፣ ተለማማጭ፣ ለማኝ፣ አጎብዳጅና ሁሉን ግፍ ቻይ ያደርጋል። በዛው ልክ የአገዛዝ ስርዓቶቹም ሕዝቡን ይፈራሉ። እነሱ ግን ጡንቻና ጠመንጃ ስላላቸው ፍርሃታቸው በሚወስዱት የጭካኔ እርምጃ ይገለጣል። ይህን ሕዝብ በዱላም በነፍጥም በረሃብና በሰቆቃ እያሸማቀቅንና አናት አናቱን ካላልነው አንችለውም የሚል ስልት የኋለኞቹ ከፊተኞቹ እየተቀባበሉ ለዘመናት በጭኮና ውስጥ አቆይተውታል። የመጡት የአገዛዝ ስርዓቶች ሁሉ ቶሎ ጡንቻቸውን አፈርጥመው ክርናቸው እስኪዝል በሰበብ አስባቡ ይነቅሩታል። ሲሻቸው በጅምላና በተናጥል ያስሩታል፣ ይገሉታል፣ ያሰድዱታል፣ ለችጋርና ጠኔ አሳልፈው ይሰጡታል፣ ያቆረቁዙታል፣ ያራቁቱታል፣ ያናቁሩታል፣ ይዘርፉታል፣ ያዘርፉታል። በሕግና በጉልበት ጠርንፈው መላወሻ ያሳጡታል። የፈሪ በትር ሆድ ይቀትር እንዲሉ በአጭሩ ኢትዮጵያ ሁለት ፈሪዎች የገጠሙባት ሜዳ ትመስላለች። አንደኛው ፈሪ ተሳዳጅ፣ ሌላኛው ፈሪ ፍርሃት ያጀገነው አሳዳጅ ሆነው ብዙ ብዙ አስርተ ዓመታትን ወይም ብዙ ዘመናት ያስቆጠሩባት አገር ነች። ሕዝብና መንግስት በሚፈራራበት አገር ደግሞ አንዱ ሌላውን አያምንም። ሕዝብና መንግስት በማይተማመንበት አገር በዲሞክራሲያዊ ምርጫ አንዱ የሌላው ወኪል አይሆንም። በዲሞክራሲያዊ ስርዓት ውክልና ያላገኘ መንግስት የህዝብ ታዛዥ ሳይሆን በተቃራኒው ህዝብን የሚያስፈራራ፣ የሚያሽቆጠቁጥና ፈላጭ ቆራጭ ነው የሚሆነው። ለዚህ ያሳለፍናቸው ምስለ ምርጫዎችና ውጤቶቻቸው ጥሩ ማሳያዎች ናቸው። የረጅም ጊዜ ታሪክና በዓለም የስልጣኔ ጀንበር እንደ ጠዋት ፀሐይ ብልጭ ብሎ የጠፋባት ሀገራችን ለምን ከአንድ ጎልማሳ ሰው ባልበለጠ ጊዜ ውስጥ የተፈጠሩ ሀገሮች በዲሞክራሲውም በብልጽግናውም ቀደሟት? ለምን ውራ ወጣን? ለምንስ ጨለማውና ግፍ በረቱብን ብሎ መጠየቅ የግድ ይላል። ለዚህ ጥያቄ ከብዙ ምክንያቶች አንዱና ዋነኛው የኢትዮጵያ ሕዝብ የስልጣን ባለቤት መሆን የተሳነው በመሆኑ ነው። የስልጣን ባለቤት ያልሆነ ሕዝብ የአገሩን ባለቤት ሊሆን አይችልም። ስልጣን ተጠቅልላ በጥቂት ጉልበተኞች እጅ ስትወድቅ ሕዝብ አገሩን ያጣል፣ ክብሩንና ሞገሱን ይነጠቃል። ከሰው ተራም ይወጣና የቀነጨሩ ካድሬዎች መጫወቻ ይሆናል። ይህን ስል አንድ ከዓመት በፊት የጻፍኩት አጭር መልእክት ውል አለኝ። ርዕሱም ኢትዮጵያ በካድሬዎች ቅኝ ግዛት የወደቀች ሀገር የሚል ነበር። አዎ፣ ኢትዮጵያ ውስጥ የአገዛዝ ስርዓቱ ተሿሚዎችና ካድሬዎች ሁሌም ከህዝብና ከህግ በላይ ናቸው። በእኛ ሀገር ካድሬ ወይም ተሿሚ ወይም ጆሮ ጠቢ ወይም ጠርናፊ ይፈራል። የሚገርመው እነሱም የህዝብ ዝምታው ብቻ በፍርሃት ያረዳቸዋል። ለህዝብ የተለሳለሰ ጥያቄም ሆነ ቁጣ ግብረ ምላሻቸው የፈሪ ዱላ ነው። የዛሬ ዓመት ግድም ውሃ ተጠማን ብለው ጀሪካን ይዘው አደባባይ ለወጡ የጉራጌ ዞን ነዋሪዎች የአገዛዙ ምላሽ ጥይት ነበር። ይህ ዘመናትን ያስቆጠረ አገራዊ እድገታችንን ብቻ ሳይሆን ሰውነታችንን ያቀነጨረ፣ ከሀገሮች ውረራ ያስወጣን ጥልቅ የፍርሃት ቆፈን እንዴትና መቼ ከውስጣችን ወጥቶና ከእኛ ርቆ በነፃነት የምንኖር ነፃ ህዝቦች እንደምንሆን የሁላችንም ጥያቄ መሆን አለበት። መንግስት ህዝብን የሚያከብርበት፣ ህዝብ ለህግ ተገዢ ሆኖ መንግስትን ደግሞ የሚገስጽበት፣ ህዝብ ሞገስ ተላብሶ በዲሞክራሲ ባህል ተከባብረን የምንኖርበት ጊዜ ይናፍቀኛል። የህፃን ሄቨን ጉዳይ በሌላው ዓለም ቢሆን ገና የዛሬ ዓመት ዜናው በተሰማለት ሰው ሁሉ የሐዘን ልብስ ለብሶ ከየቤቱ ግልብጥ ብሎ ወጥቶ በየአደባባዩ እየጮኸ ፍትህ ይጠይቅ ነበር። በፍትህ ሂደቱም ላይ በጎ ተጽዕኖ ማሳደር ይቻል ነበር። ከእሷ ጥቃት በፊትም ብዙ ሄቨኖች ሲጠቁ ይጮህ ነበር። የትግራዩ ጦርነት እየተካሄደ ባለበት ወቅት አረ ሴቶችና ህፃናት ላይ የሚፈጸመው ጾታዊ ጥቃት ይቁም የሚል የተማጽኖ ድምፅ ስናሰማ የወረደብንን የስድብ ናዳ የቅርብ ትውስታ ነው። ግፍን እየመረጥን ስለምንጮህ ለግፈኞች እንመቻለን። ለግፍ አድራጎት የብሔርና የሃይማኖት ፍረጃ ስለምናስቀድም ለከፋ ግፍ እንጋለጣለን። መንግስት ግፍ ሲፈጽም በፍርሃት ታስረን ዝምታን ወይም ባላየ ማለፍን እንመርጣለን። ይህን የተረዱ ካድሬዎች እንኳ መርጦ አልቃሽ የምትል ማሸማቀቂያቸውን ይዘው የሰብአዊ መብት ተሟጋቾችን ጭምር ዝም ሊያሰኙ ጩኸት ሲበረታ ይችን ካርድ ካፎቷ ይመዟታል። ለማንኛውም ከፍርሃት ልንወጣ የምንችልባቸውን አንዳንድ ነገሮች ጠቁሜ ጽሑፌን ልቋጭ። አንደኛ፣ የኢትዮጵያ ሕዝብ መንግስትን አንድም ከፈጣሪ የተቀባ አሊያም ከጠመንጃ አፈሙዝ የፈለቀ አድርጎ ይወስዳል። የስልጣን ምንጩ ከፈጣሪ ነው ብሎ የሚያስበው እሱ ያመጣብንን እሱ ይመልሰው ብሎ እንደየእምነቱ እየጸለየ አንዳች ተአምርና ምሕረት ይጠብቃል። የመንግስታትን ብልግና እንደ ፈጣሪ ቁጣ አድርጎም ስለሚቆጥረው የአገዛዝ ስርዓቶችን ከማረቅና ከመጋፈጥ ይልቅ በራሱ ኃጢአት ከፈጣሪ የተላከበት ቁጣና መቀጣጫ አድርጎ ይወስደዋል። ከዛም ትቢያ ለብሶና ሱባኤ ገብቶ እየጸለየ አምላኩ በአንዳች ተአምር ግፈኞቹን ከላዩ ላይ እንዲያሽቀነጥርለት ይለማመናል። ስልጣን የምትመነጨው ከአፈሙዝ ነው ብሎ የሚያስበው ደግሞ ግፉ ሲበረታበት ጥራኝ ዱሩ እያለ ወደ ጫካ ያማትራል። የበረታም ይመሽግና ፍልሚያ ውስጥ ይገባል። ያልበረታውም ጫካ የገቡትን ዛሬ የት ደረሱ እያለ ዜናና መግለጫ ሲያሳድድ ይውላል። እየመጡ ነው፣ እየመጡ ነው የምትለዋን የአዲስ አበባ ወጣቶች መፈክር መሳይ ቀረርቶ ልብ ይሏል። በመጀመሪያ ስልጣን ከእነዚህ ሁለት እሳቤዎች ጋር ሲያያዝ ገዢዎች ቢፈራረቁ እንኳን የሕዝብ የስልጣን ባለቤትነት ከሁለቱም እንደማይመነጭ አስረግጦ ማለፍ ግድ ይላል። ለልጆቻችንም ሆነ ለቀጣዩ ትውልድ ይህን የተሳሳተ ግንዛቤ ከመፍጠር መቆጠብ ይኖርብናል። ሁለቱም እሳቤዎች የክሽፈቶቻችን ምንጮች ናቸው። ሁለተኛ፣ አገርን የሚያህል ነገር ለቀነጨሩና ለከሸፉ ካድሬዎች እርግፍ አድርጎ በመተው የታዛቢነት ቦታ ይዞና ተደላድሎ መቀመጥ የስልጡን ሕዝብ መገለጫ አይደለም። ስልጡን ሕዝብ የአገሩ ባለቤት ነው። ስልጡን ሕዝብ የስልጣን ባለቤት ነው። ስልጡን ሕዝብ መንግስትን አይፈራም። ስልጡን ሕዝብ አጥፊዎችን ይጋፈጣል፣ ግፍንም ይጠየፋል። በአገሩ የመጣን አካል የውጭ ይሁን የውስጥ አይታገስም። ልክ ኬንያውያን በቅርቡ እንዳደረጉት ሹሞች ሲፎርሹ፣ ከነገራቸው ሲገድፉ፣ የሕዝብን ጥቅም አደጋ ላይ ሲጥሉ ቶሎ ይሸነቁጣል። ቶሎ ቁጣውን ገልጾ ወደ ትክክለኛው መስመር ይመልሳቸዋል። በአገሩ ባዳና ተሳዳጅ እስኪሆን፣ የአገር ባለቤትነቱን እስኪነጥቁት አይታገስም። እኛ አገርም ሆነ ሰውም ቢነጥቁን ሽቅብ አንጋጠን ፈጣሪን ወይ ፍረድ ወይ ውረድ እንላለን ወይም ጫካ እናማትራለን። ሁለቱም ግን ብለነው ብለነው የከሸፍንበትና የስልጣን ባለቤትም አላረጉንም። የሀገራችን ባለቤት ለመሆን ፍርሃታችንን በተናጠልም እንደ ሕዝብም ማሸነፍ አለብን። ሶስተኛ፣ ሌላው ከሰው ተራ ወርደን በዘርና ሃይማኖት ድሪቶ ስብዕናችንን አጅለን በተናጠል መቆማችን የጋራ ሀገር እንዳለን ሆኖ እንዳይሰማን አድርጎናል። በሀገር ላይ የተፈጸመ ደባ አንዱን ያመዋል፣ ሌላውን ያስፈነጥዘዋል። በሀገር ሀብት ዝርፊያ አንዱ ይቆረቁዛል፣ ሌላው ተንጋሎ ይተፋል። ሌላው በቀር ኢትዮጵያ ውስጥ ግፍ፣ ግፈኛና ግፉአን ብሔር አላቸው። ግፉን እንደ በሰውኛ ስሜት ውስጥ ሆነን ከመቀበል ቅድሚያ ፍረጃ ውስጥ እንገባና ማንነት እናላብሰዋለን። ያኔ በደሎቻችን ለግፈኞችና ለግፈኞች የፖለቲካ ጭንብል ይሆኗቸዋል። አንዲት ሕፃን ሴት ላይ የተፈጸመ ሰቅጣጭ ወሲባዊ ጥቃት እንኳ ስንቱን እንከፍ ብሔረተኛ መርዙን እንዳስተፋው አይተናልና እንደተረባረበበት ለማየት የሰሞኑን የሄቨንን ጉዳይ ማስተዋል በቂ ነው። ግፍን በግፍነቱ፣ ወንጀልን በሕግ ጥሰትነቱ፣ ስህተትን በባህሪው መፈረጅና በጋራ መጠየፍ ካልቻልን ተያይዘን እንጠፋለን። ብሔር፣ ሃይማኖትና ጎጥም የወንጀለኞች ምሽግ ይሆናሉ። አራተኛ፣ ፍርሃት አገር አልባ ያደርጋል። ፍርሃት ያሰድዳል። ፍርሃት ከሰው ተራ ያወጣል። ፍርሃት መብትን አሳልፎ እስከ መስጠት ያደርሳል። ፍርሃት በደቦ ወደ ማሰብና ወደ መንጋ ይቀላቅላል። ፍርሃት የሰውነት ክብርን ይገፋል። ፍርሃት የማሰብ ነፃነትን ያሳጣል። በነፃነት ማሰብ የማይችል አእምሮ ደግሞ እያደር ይቀነጭራል፣ በሀሳብ ድርቅም ይመታል። ሀሳብ ሲነጥፍ ድህነት ይበረታል፣ ጸጋም ከኛ ይርቃል። ከፍርሃት ቆፈን ነፃ የወጡ ልጆች መፍጠር ካልቻልን ኢትዮጵያ ከካድሬዎች ቅኝ ነፃ የምትወጣበት ዘመን ሌላ አንድ ሚሊኒየም ይፈጃል። ድፍረትን ለመለማመድና ከፍርሃት ነፃ ለመሆን መብትን ማወቅ፣ ሕግን ማክበር፣ ግፍን በግፍነቱ መጠየፍና ለሌሎች መብትም ተቆርቋሪ መሆን በቂ ነው። ያሬድን እያመሰገንኩ አበቃለሁ። ስለተከታተላችሁ እናመሰግናለን። ሰላም ሁኑ።